ضوابط شرعية في التوكل على الله። ያንተን ጉዳይ ሁሉ እርግፍ አድርገህ በአላህ ላይ መጣል፣ ለአላህ መስጠት ተወኩል ያኒ አንተ ተስፋህና በሙሉ ሐሳብህና ጭንቀትህ ለአላህ መስጠት ተወኩል ይባላል። ይህ ብዙ ጥቅም አለው አሉ። ወላሂ መጀመሪያ አሉ هي عبادة عقدية፣ የተውሂድ ዒባዳ እያደረግክ ነው። እንዴት? ለምሳሌ አንተ አንድ ነገር ለማድረግ ትፈልጋለህ። እሺ፣ መስጊድ ለማሰራት ወይም አንድ ንግድ ለመጀመር ትፈልጋለህ። ጨንቆብህ በቃ ትቸገርና እንደዚህ እንደዚህ ሁሉም ተሸክመህ ያ ረቢ ወፍቀኝ ላንተ ጥየዋለሁ ትላለህ። በአንተ ተወክያለሁ ትለዋለህ። ሱብሓነላህ። በሰው እንኳን ከተጠጋህ ሊረዳህ የሚችል ሰው ነው። አላህማ በሱ ከተጠጋህማ ምን ቀረልህ? ምን ቀረብህ? ኢዘን አተወኩሉ ዐለላህ ዒባደቱን ዐቀድየቱን፣ የዓቂዳ ዒባዳ ነው። ምክንያቱም የተግባር የእጅ ስራ አይደለም። እንትኑ ተወኩል የልብና የጭንቅላት ዒባዳ ስለሆነ በዓቂዳ لأن الله سبحانه وتعالى هو الوكيل ويتوكل عليه كل العبادات، يعني كل الناس يتوكلوا على الله. إذن عبادة عقدية. ሁለተኛ ترتاح. والله ሞክሩት። አንተ ያንተ ጉዳይ የሚያስጨንቅህ ነገር ለአላህ ከሰጠው ወደ አላህ ጣል ካደረከው ውፍ የሚሰማህ እፎይታ፣ ጥሞና፣ እርፍት፣ ራሓ ታገኛለህ። ለምን? ለታላቁ ጎይታ ሰጠኸው። ለታላቁ ጌታ ያ ረቢ ይህን ጉዳይ አሁን የማደርገው የመጣብኝ ከመጀመሪያው እስከ መጨረሻው ላንተ ሰጥቻለሁ። አንተ ከፈለክ መጥፎ ስጠኝ፣ ከፈለክ ጥሩ ስጠኝ። አንተ አሕከመ አልሐኪሚን፣ አንተ በጥበብ በትምህርት የምታደርገው ነገር፣ በቁም ነገር የምታስበው ነገር፣ እንደ ህፃን የማትጫወት ነገር፣ ሩህሩህ ጌታ ያኒ አዛኝ ጌታ ላንተ ሰጥቻዋለሁ ካል ተርታሕ ነፍስያ። እሺ፣ ሶስተኛ ላ ተሉም አሐድ። አንተ ወደ አላህ ተወክል ካደረካሉ ጨርሸህ ሰውን አትወቅስም። እገሌ እኮ ነው እንደዚህ ያደረገኝ፣ እገሌ እኮ እንደዚህ ባያደርግ ኖሮ፣ እገሌ እኮ እንደዚህ ቢሰጠኝ ኖሮ፣ እገሌ ቢያማክረኝ ኖሮ፣ እሱ እኮ ነው መጥፎ ያማከረኝ። ሰው ከመውቀስ ነፃ ትሆናለህ። ለምን? ለአላህ ነው ያሸከምከው ነገሩ። አላህ ተወላን ሁንልኝ፣ ሐስቢ አላህ፣ አንተ ለአንተ ወደ አንተ ነው የተጠጋሁ ብለህ ከሰጠኸው ሰውን አትወቅስም። አራተኛ ዩሕቡከ አላህ፣ አላህ በጣም ይወድሃል። ለምን? በቁርአን ብዙ አያት አሉ። ምን ይላል? ወመን የተወከል ዐለላህ ፈሁወ ሐስቡሁ። ይህ አምስተኛ ነው። መጀመሪያ ዩሕቡከ አላህ፣ አላህ ስብሐነ ወተዓላ ዩሕቡ ልሙተወኪሊን፣ አላህ ስብሐነ ወተዓላ ዩሕቡ ልሙተወኪሊን፣ ወደ እሱ ጠጋ ብለው ጉዳያቸው በሙሉ ለአላህ ያሸከሙት ሰዎች አላህ በጣም ይወዳቸዋል አለ። አምስተኛ ወመን የተወከሉ ዐለላህ ፈሁወ ሐስቡሁ፣ ያዕኒ ወደ አላህ ካስጠጋኸው ነገር ሌላ እርዳታ አትፈልግም። ከሌላ ሰው እርዳታ እንዲመጣልህ በጭንቅላትህ ጨርሶ አይመጣም። ለታላቁ ጌታ ከሰጠው ላ ከአቡ አኒስ ወላ ከእብራሂም ስራጅ ወላ ከሐኑታ ወላ ከምን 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 የምትጠብቀው ነገር የለም። ጽድት ያለ ጥገኛ፣ ጽድት ያለ ኢማን በልብህ ካረፈ ምንም ጉዳይ የለህም። እገሌ እንዲረዳኝ ነው እገሌ እንዲ እዛ ሄደ ያኔ እንባህን ማልቀስ ምናምን አያስፈልግም። አታረገውም። እንዲያውም በእውነት በእውነት ከአላህ ጋር ተወክል ካደረግ ወላሂ ከሰው ሳንቲም አትፈልግም። እሺ፣ ስድስተኛ هو من علامات الإيمان التوكل على الله አንድ ትልቅ የኢማን ምልክት ነው አሉ። እንዴት? يقول سبحانه وتعالى وعلى الله فتوكلوا إن كنتم مؤمنين። وعلى الله فتوكلوا፣ ወደ አላህ ተወከሉ እውነተኛ ሙእሚኖች ከሆናችሁ። إذن توكل على الله የኢማን ዓላማ ነው። አንድ ሰው ሁሉ ጊዜ አንድ ነገር ያስባል፣ ለአላህ ይሰጣል። አንድ ነገር ይጀምራል፣ ለአላህ ይሰጣል። ያ ረብ ካልረዳኸኝ እኔ ውድቅ ነኝ። ያ ረብ እንዲያውም እስቲኻራ ስታደርግ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላህን ስታማክር እስቲኻራ፣ ሰላት እስቲኻራ ስትሰግድ ረክዓቴን ትሰግድና ከዛ اللهم إني أستقدرك بقدرتك፣ እሺ፣ وأسألك بعلمك، أنت تعلم وأنا لا أعلم፣ አንተ ታውቃለህ እኔ አላውቅም፣ አንተ ትችላለህ እኔ አልችልም። ስለዚህ ላንተ አንተን አማክራለሁ ጌታዬ፣ እንደዚህ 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 ስላሰብኩ አንተ እርዳኝ፣ ኸይር ካለው ወፍቀኝ፣ ሸር ካለው አርቅልኝ ብለህ እስቲኻራ ታደርጋለህ አይደለም? የራሱ ተወኩል ነው ወንድሞች። إذن من علامات الإيمان التوكل على الله كما قال سبحانه وتعالى وعلى الله فتوكلوا፣ ወደ አላህ ተወኩል አድርጉ። እንዴት? إن كنتم مؤمنين፣ ሙእሚኖች ከሆናችሁ ማለት ነው። ሰባተኛ يعزك الناس። ሱብሓነላህ፣ ልክ እኮ ነው ይህ ነገር። ይህ ነገር እኔ ብዙ ጊዜ ሞክሬዋለሁ። ሰው ያከብርሃል። ለምን? لأنك لا تسألهم حاجة إلا بعد التوكل። ምንም ነገር አትጠይቅም። ወደ አላህ ተወኩል ስላደረግ ብትጠይቃቸው አላህ የሚችለው አላህ የጻፈው ነገር ነው። እንትን ለምሳሌ አንተ ብድር ትፈልጋለህ። ብድር አላህ ከሰማይ ወርዶ ብድሩ ሊሰጥህ አይደለም። አላህን ትለምናለህ። ያ ረብ እኔ ያኒ እበደራለሁ ወይም ደግሞ ይህችን ነገር ሰርቼ ትርፍ አገኛለሁ። ላኪን ያ ረብ ሁኔታዬ ሁሉ ጉዳዬ ሁሉ ስጀምር እስከምጨርስ ባንተ ተወክዬ ነው። አንተ እርዳታ አንተን ይዤ ነው እንጂ በራሴ የማደርገው የለም፣ ሰው የሚረዳኝ የለም፣ አንተ ካልክ ብቻ ነው ማለቱ ሱብሓነላህ ሰው ያከብርሃል። ምክንያቱም ከሱ ስለማትፈልግ። አሁን ለምሳሌ እንበል ፍላጎታችን ጀነት ነው። አብረን 20 ዓመት ተቀምጠናል እንበል። አንዲት ሳንቲም ጠይቄው አላውቅም። ይወደኛል ወላ ይጠላኛል? ይወደኛል እንጂ። ላኪን በየሳምንቱ ያ ፍላጎታችን ነዓም፣ ኧረ እባክህ ክራይ ቤት እኮ ደርሶብኛል፣ 1000 እኮ ቀረኝ፣ እሺ እንካ። ነገ ደግሞ እንዴት ነው በቤታችሁ ስጋ ምናምን የለም? እኮ ረስቼው መጣሁና ሚስቴ ስጋ አለችኝ፣ እሺ እንካ። አንድ ቀን ደግሞ አንድ ቀን ደግሞ ሌላ ቀን ደግሞ ይጠላኛል እንደዚህ። እውነት ነው። ግን 20 ዓመት ተቀምጠን አንድ እርዳታ ከሱ ከሳልጠይቅ አንድ ጭንቀት ሳላሳየው ወላሂ በአይኑ በጣም ከብራለሁ። ምክንያቱም ሰው ስጠኝ የሚለው ነው እንትን የሚለው የሚጠላ። ኢዘን ተተወከል ዐለላህ የሕተሪሙከ ዩሒቡከ ናስ። እሺ ይህ አራተኛ ነበር። ወደ አምስተኛ እንሂድ። አምስተኛው አክልል ሐራም፣ ሐራም መብላት ደዋብጡ ምንድን ነው? ዳብጡ ያኒ በምን እነሰረው ምን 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 ይከተለዋል ሐራም በመብላት? አንደኛው አሉ بإجماع العلماء لأن النبي صلى الله عليه وسلم تكلموا عن هذا لا يغفر إن كان حق الناس። ሐራም መብላት የሰው ሐቅ ከሆነ እስከ ቅያማ ቀን አላህ አይገፍረውም። አላሁ አክበር። ምን ላርግ እንግዲህ የሰው ገንዘብ አትብላ። ምን ላርግ በሐሜታስ ሰው በሐሜታ አታንሳ። የሰው ጉዳይ አላህ አልገባበትም አለ። ስለዚህ ላ ዩግፈሩ ኢን ካነ ሐቁ ናስ፣ የበላኸው ሐራም የሰው ገንዘብ ከሆነ እስከምትመልስለት አላህ አይገፈረውም። ከገፈረልህማ ያን ዘለመ። እሺ እኔ ለምሳሌ 5000 ብር ከሐኑታ በብድር ወሰድኩት። አልሰጥም ብዬ ዝም ብዬ ጫጭበረብራለሁ። ሳልሰጠው ሞትኩ አይደለም፣ አላህ እዚህ እጁ አያስገባም። የውመል ቂያማ እኔና ሐኑታ ቁመን ብድሬ ትላለች። እኔ ብረሳው እሷ አትረሳም፣ እሷን ብትረሳ አላህ አይረሳውም። ስለዚህ ላ ዩግፈር። አላህ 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 በጣም አደገኛ ነው። የሰው ገንዘብ አላህ አይገፍረውም። ሁለተኛ ላ ዩቅበል ሚንሁ ዱዓ ወሀዛ ቃለሁ ነቢ ስ ሰለም። ሐራም የሚበላ ሰው ለአንድ ሰዓት ቆሞ ያ ረቢ ያ ረቢ ያ አላህ ምናምን ካለ አላህ አይቀበልለትም።
ምክንያቱም ነቢያችን በብዙ ሐዲሶች እንደዚህ አሉ። ሐጁ አሉ ወደ ሐጅ የሚሄደው በካዕባ ስር ሆኖ لبيك اللهم لبيك لبيك لا شريك لك لبيك ይላል። አላህ ምን ይለው? لا لبيك ولا سعديك፣ ኧረ እባክህ ዞር በል አንተን ለማየት አልፈልግም። مأكلك حرام مشربك حرام። يقول النبي صلى الله عليه وسلم مأكله حرام ومشربه حرام وغذي من حرام። ምግቡ ሐራም፣ ገቢው ሐራም፣ መጠጡ ሐራም፣ ሰውነቱ በሐራም የተገነባ አላህ አይቀበለውም አሉ። ኢዘን ትልቁ ዱዓ የሚመልሰው ማለት አላህ ሳይቀበለው ወደ አንተ የሚመልሰው ዱዓ ሐራም መብላት ነው አሉ። በጣም መጠንቀቅ አለብን ወንድሞች። ደግሞ ምን አሉ ዑለማዎቹ፣ ሐራም መብላት ይጣፍጣል አሉ። አንዳንድ ጊዜ እንዴ እቺ እኮ ተጫወትኩባት እኮ እንዴ፣ ኧረ አብረን የገዛነው ነገር እኮ ሳያቅ እኮ 5,000 ብር ጨብ አደረኩት ይላል። ደስ ይለዋል። ላኪን ውጤቱ በጣም መጥፎ ነገር ነው ወንድሞች። ስለዚህ ሐራም ዱዓ አይቀበልልህም አላህ Subhanahu Wa Ta'ala። ሶስተኛ ተኩኑ ሚነል ሙፍሊሲን። ታውቃላችሁ ሙፍሊሲን bankrupt የሆነ ሰው። ነቢያችን ምን አሉ? አንድ ቀን ሰሐባዎቹ ተሰብስቦ ያሉ መን المفلس عندكم አሉ። እናንተ ሙፍሊስ ድሃ፣ ሀብታም ኑሮ ዚሮ የቀረ ድሃ የሆነ ሰው ማን ነው አሉ። فقال الصحابة المفلس عندنا من لا درهم له ولا دينار ولا متاع ولا أي كلام፣ ገንዘብ የሌለው ድሃ የሆነው እሱ ነው ድሃ በእኛ። لكن النبي صلى الله عليه وسلم قال أما المفلس عند الله من أتى يوم القيامة بصلوات مثل الجبال وزكوات مثل الجبال وصدقات مثل الجبال وحسن الخلق، يعني ተራራ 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 የሚሆኑ ጥሩ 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 ስራ ሰርቶ ወደ አኺራ ይሄዳል። ولكن سفك دم هذا وأكل مال هذا وشتم هذا أو كما قال النبي صلى الله عليه وسلم። እና ይህን ሁሉ አጅር ይዞ ሄዶ ላኪን ይህን ይሰድብ ነበር፣ ያምን በሐሜታ ያነሳው ነበር፣ የዚህም ገንዘብ በላ፣ ይህን መታው፣ ይህን እንትን አደረገ። ሁሉም ይመጡና ከዛ በኋላ ከዛ ትልቁ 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 ትልቅ እንትን አጅር ያደረከው እነዛ ባለሐቆች ምን እንትን አድርጎ ይወስዳሉ። خلاص ባዶ ያስቀሩሃል። هذا هو المفلس عند الله። مفلس ማለት يعني በእጁ አንድ ሳንቲም ያልቀረ ድሃ የሚባለው ይሄ ነው አሉ። ስለዚህ የሰው ገንዘብ መብላት፣ ሰውን በሐሜታ ማንሳት፣ ሰውን መስደብ፣ ሰውን በሰው መቀለድና እንትን ማለት በሙሉ የተሰብስቦ አንተ ድሃ ያስብልሃል የውም አልቂያማ። እሺ አራተኛ ذنوب جارية። አላሁ አክበር። ሰደቃ ጃሪያ እንደምንለው ذنوب جارية። እንዴት? ذنوب جارية ማለት ምንድነው ወንድሞች? አንተ 100,000 ትተህ ሙተሃል። ሐራም ነው። በሐራም የመጣው 100,000 ትተህ ለልጆቹ ትተሃል። ልጆቹ በዚህ ሐራም አድርጎ እንደገና ሊኖሩ ናቸው። ሙምኪን ቤት ገዝተው እንደገና ሽጠው እንደገና ሌላ እርሻ ቤት ገዝተው እንደዚህ የጅሪ የጅሪ አንተ የተውከው ሐራም በልጆቹ ይቀራል፣ የልጅ ልጆቹ ይከተለዋል እና በሙሉ እንትን ይላል። ያኔ የተፋፋመ ነገር ነው፣ አይቆምም ነገሩ። እሺ አምስተኛ ያሉ አትጃራ ቢሃ ተድዒፈ ذኑብ፣ በዛ በሐራም ለምሳሌ አንተ ቀላል ነገር አይደለም ወንድሞች፣ በሪባ፣ በረሽዋ፣ በዚና፣ በኸምር በመሸጥ፣ ቁማር በመጫወት፣ ሰውን በማታለል 100,000 200,000 አንድ ግማሽ ሚሊዮን ሰበሰብክ። ከዛ ቶባ አልክ። አላህ ቶባ ሰጠህና ቶባ ብለህ ጽድት ብለህ ወደ ሰላት ወደ ሐላል ብቻ። ይህ የሰበሰብከው ገንዘብ ግን ዝም ብለህ አታየውም። በዛ ሱቅ ትከፍታለህ፣ በዛ መኪና ትገዛለህ፣ በዛ ንግድ ቤት ትከፍታለህ። ያ ንግዱ ራሱ ለዘላለም እስካለ ድረስ ሐራም እየወለደ ነው የሚሄደው። ምክንያቱም መሰረቱ ገንዘቡ ሐራም ስለሆነ ከዛ የተወለደ ገንዘብ ሐራም ነው። ከዛ የተወለደ ገንዘብ ሐራም ነው። ስለዚህ ያው መጀመሪያ ገንዘብ ካልጸዳ ከሱ የተወለደ ደግሞ በሙሉ ሐራም ይሆናል። ኢዘን አንዳንድ ሰዎች ደስ ይላቸዋል። በሐራም በ5-6 ዓመት ይሰሩና ከዛ አላህ ቶባ ይላሉ ገንዘብ ከሰበሰቡ በኋላ። ከዛ ተመለሰ እኮ ሰውየው ይባላል። እንዴ ኧረ አምስት ወቅት መስጂድ ነው የሚገኘው፣ ሐጅ አድርገዋል፣ ዑምራ አድርገዋል፣ እንደገና ተሕፊዝ አልቁርአን ከፍተዋል ይባላል። በምንድን ነው? መሰረቱ ሐራም የሆነው ገንዘብ ነው። ስለዚህ ልብ በሉ ወንድሞች፣ በጣም በጣም አስቀያሚ ነገር ነው ይህ ነገር። ደሃ ሆነህ ያኒ ከእጅህ ወደ ሆድህ ከዛ ወደ ቀብርህ ይሻል እንጂ ሰብስበህ ሰብስበህ እንትን ማድረግ መጥፎ ነው። እሺ ስድስተኛ አሉ። ስድስተኛ የሐራም መብላት እንትኑ ጉዳቱ ረፍዕ አልበረካ፣ የገንዘብህ በረካ ይነሳል። እንዴት ይነሳል? በረካ አታገኝለትም። እኔ እዚህ ኪንግ ፈይሰል ሆስፒታል የሚባል አለ። Very handsome የሆነ እንትኑ salary ነው የሚከፍሉ። ጥሩ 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 ደሞዝ ነው የሚከፈሉ እዛ። አንድ ወንድማችን 11,000 ደሞዙ 11,000 ሪያል በየወሩ ይከፍሉታል። እንደገና የሶስት ወር ደሞዝ ቤት ክራይ ብሎ ይሰጡታል። Medical እንትን ከነሱ ነው። ምን ይላል? ይህ ሁሉ እየወሰደ ወር ሳይሞላ ይበደር ነበር። የምናውቀው ሰው ነው የምንላችሁ። ሌላ ሰው ነበር ደሞዙ 2200 ብቻ ነች። ሁለት ልጆች አሉት፣ ሚስት አለችው፣ ቤት ተከራይቶ የሚኖረው በ2200 ጀማዓ ተክቢረት الإحرام በጀማዓ አያልፈውም። ፊቱ መስተዋት ነው፣ መስተዋት ልክ ቅቤ እንደቀባኸው ነው። ሰላት አያሳልፍም። ከሚስቱ ጋር ቆንጆ ኑሮ ነው የሚኖረው። ያኒ ሌሊቱን በሙሉ ይተኛል፣ ቀኑን በሙሉ ይሰራል። እንደዚህ አይነት እንትን የለውም። እና በ2200 ጥሩ ኑሮ ይኖራል፣ በ11,000 ደግሞ ጥሩ ኑሮ አይኖርም። ይህ በረካ ስላጣለት ነው ገንዘቡ። ሁለተኛ ነገር አላህ Subhanahu Wa Ta'ala በሱረት አልበቀራ ምን ይላል? የምሐቁ ላሁ ሪባ ወዩርቢ ሰደቃት። አላህ በሪባ የመጣ ገንዘብ የምሐቁሁ፣ የምሐቁ ማለት ከስር መሰረቱ ፈንቅሎ እንትን ያጠፈዋል ማለት ነው። አንዳንድ ሰዎች ምን ይላሉ? ያ እኔ 100,000 ብር በባንክ አለኝ እንዴ በሙሉ በሪባ የመጣ ነው ይላል፣ ወይም በሐራም የሰበሰብኩት ነው ግን አለ አልጠፋም ምናምን ይላል አይደለም። አይ አላህ እኮ የምሐቁ ማለት ገንዘቡ እሳት አቃጥሎ ያጠፋዋል ማለት አይደለም። ላኪን ለምሳሌ አንተ በሪባ በረሽዋ በሐራም በምን በምን የሰበሰብከው ገንዘብ አሁን በረካ ያነሰዋል ማለት ምንድን ነው? ለምሳሌ ሚስትህ ትታመማለች። ሆስፒታል ትሄድና ወላሂ 7,000 ሊፈጅ ነው መድኃኒቷ። እሺ እሺ እከፍላለሁ ትላለህ። Okay 7,000 ያኔ ይቆርጡብሃል። አንድ ሁለተኛ car አለች እየሄደች ቆቆ ቆቆ ትላለች። ምንድነው? ዲናሞ መቀየር አለባት። ዲናሞ ትቀይራለህ። እንደገና ትሄድና temperature ዋ high ደረሰ። ምን ነው? ራዲዬተሩ ተበላሸ። ራዲዬተር ተበላሸ። ኦ ከዚህ ደግሞ ገንዘብ ታወጣለህ። ትንሽ እየሄድክ ደግሞ እንደገና ልጅህ ታመመ ሆስፒታል። እንደገና ትንሽ እየሄድክ ደግሞ ያንተን አለቃ መጥቶ ምንድነው አንተ ጠባይ ደግሞ ተበላሽተዋል፣ ሁለት ቀን ደግሞ ዘግይተህ መጥተዋል ብሎ 500 ብር ከደሞዝ ቆረጠልህ። ትንሽ ቆየና ከስራ አስወጡ። ትንሽ ቆየና እንደገና በዚህ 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 አላህ እንጥቅጥቅ አድርጎ በቃ በረካውን ያነሰዋል እንትኑ። ስለዚህ በሐራም የተሰበሰበ ገንዘብ መጀመሪያ ጭንቀትና ሐሳብ ነው የሚያመጣብህ። ሁለተኛ በረካ የለውም። ሶስተኛ ከሰው ነው የሚያጣላህ። አራተኛ ደግሞ ፈቂሮች በሙሉ እያዩህ ምንድነው ደግሞ የማይሰደቀው ስስታ ምናምን እያሉ ብዙ አይን ነው የሚወድቅብህ። እፎይታና እረፍት አታገኝም በሐራም የመጣ ገንዘብ የተሰበሰበ ወንድሞች። እሺ ከዛ በኋላ ሰባተኛ ከራህየተ ናስ አለይክ፣ ሁሉ ጊዜ በሐራም ሰብስቦ ሀብታም የሆነ ሰው ምክንያቱም በሐራም ከሰበሰበ ሰደቃ አያወጣም፣ ያኒ ዘካት አያወጣም። ምን ያሳውቀዋል? እሱ ደግሞ ሐራም ሊበላ ሐያ ያላደረገ ሰው ዘካት ያወጣል ወላ ሰደቃ ያወጣል? ላ።
ቢያወጣም ዝም ብሎ እንደፈለገ ነው እንትን የሚሆነው እንጂ ትክክለኛ ዘካትና ትክክለኛ ሰደቃ አያወጣም። ሰው ይጠላሃል። አንተ ለምሳሌ በአንድ ፎቅ እየኖርክ ጎረቤቶቹ 10 ጎረቤቶች 20 ጎረቤቶች በግድግዳ እየኖሩ ዝም ብሎ በቤት እየኖሩ ዛሬ ምሳ ይበላሉ፣ ነገ አይበሉም። እራት በልቶ ቁርስ አያገኙም። እነዚህ ሁሉ ጊዜ ሲያዩ ይጠሉሃል። በጣም በምቀኝነት ነው የሚያዩ። ምክንያቱም ስስታም ነው፣ በሐራም ነው የሰበሰብከው፣ ከፉቆራዎቹ በጣም ትብብር የለህም። ሁሉ ጊዜ እንደተጠላህ፣ በአላህ ተጠላህ፣ በሰው ተጠላህ፣ በዚህ አይነት ትሆናለህ። ስለዚህ ሐራም መብላት እንደዚህ የመሳሰሉ ሰባት ጉዳቶች በል ከዚህ በላይ ጉዳቶች አሉበት። እኔ በቃ ርዕሰ ቀለሙ ብቻ ነው ጠቅስላችሁ ያለው። እሺ።